ጉዳይ ማለት ነው። ትላንት ልጁ በተደጋጋሚ ደወለልኝ። የተቆራረጠ ቪዲዮም ልኮልኛል ቴሌግራም ላይ አላየሁትም። እኔ ብዙ ጊዜ ቴሌግራም መልእክት ስለሚበዛ ላይ ገብቻ አየሁት፣ መለስኩለት። ሰይድ።
እሺ ምን ነበር?
ሰይድ የሆነ ጊዜ እዚህ የተነጋገርንበት ልጅ።
አዎ እኮ የሶስት ሚስቶች ባለቤት ሰይድ አወቅኩት።
የሶስት ሚስት ሶስት ሆነ አሁን።
ሶስቴን ራህመት መታይለ ራህመት አይሻና ሰሚራ ናት። ሰዓዳ፣ አዎ ሰዓዳ።
እና እሱ ሃይማኖቴ የማይፈቅደውን ነገር በእኔ ላይ አድርጋብኛለች። እንደዚህ ሌላ ባል ኒካ ሁሉ አላት ኢትዮጵያ። እኔ ግን በሐላል ነው ያገባኋት። ስለሱ ዝርዝር እኔ መግባት አልፈልግም።
ስለዚህ
ሀቢባን ጠይቃት አለኝ። Okay፣ ይሄ ነገር ተፈጽሞ ነበር ወይ ነው እኔ መጀመሪያ ጥያቄ። እውነት ነው?
ልኬለት የለ እንዴ ለራሱ የኒካውንና
እኔ ማረጋገጥ እሱም ልኮልኛል። ያንን ነገር አላየህም ወይ ብሎ ልኮልኛል።
አዎ በቃ አዎ፣ እሱ ነገር happen አድርጓል። ጆካዬ አልነበርክም? አዎ።
እኔ ስላልነበርኩ ብሩን እና ያለውን ነገር ሁለተኛ መቅረብም አልፈልግም። ልጅቱ ይሄን የመሰለ ነገር ህዝብ ይፍረደኝ፣ ያለኝን ነገር ግን ይመልሱልኝ በአክብሮት።
እንመልስ፣ ምንም ችግር የለም። 8,000 ድርሃሙን ሪም ጋር ሄዶ ቆጥሮ ይቀበላል። ይምጣና ያናግረኝ ለብሩ ከሆነ ሌላ ምንም ችግር የለውም። ልጅቷን ማመን አትፈልግም። ይኸውልህ ጆካ፣ እኔ ፋራ አይደለሁም አራዳ ነኝ። ገባክ? ልጅ ስታለቃቅስ ራሴን እንዳጠፋ ነው ወይ የምትፈልጉት ምናምን ስትል እንደዚህ አይነት ጨዋታ የሚጫወትን ሰው ላሽ ብዬ ነው ማልፈው። በቃ አያገባኝም ሂጂ ብዬ ሸኝቻታለሁ። ለምን እውነታው እንደታወቀ የኒካ እንትኑ እንዳለ ሁሉ ነገር እንዳለ ስታቅ በዋትሳፕ መታ እኔ ላይ አለቃቀሰች። ራሴ እንዳጠፋ ነው ወይ የምትፈልጉት ምናምን እንደዚህ አይነት ትልቅ ውሸት ይዋሹና ውሸታቸው ሲባነን ራሴን እንዳጠፋ ነው። አሁን ትናንትና ቤተሰቦቿ ያልሞቱት እንዳለ በቦምብ ሞቱ ቤተሰቦቼ ብቻዬን ቀረው ብላ ቤተሰቦቿ በህይወት እንዳሉ ስናቅባት ራሴን እንዳጠፋ ነው ወይ የምትፈልጉት አለች። ገባክ? እንደዚህ ነው ድራማ የሚሰሩት ሰው ላይ። ልክ ውሸታቸውን ስትባንንባቸው እኔ በቃ ራሴን ነው ማጠፋው ብንሄድ ይሻላል እንደዚህ ይሉካል። ምን ታደርጋለህ አንተ?
ያን ጊዜ አሁን በጣም ተዳክመን ነው የወጣነው። ወደ 5 ሰዓት ነው 6 ሰዓት የሚሆን ታስታውሳላችሁ ሁላችሁ። ግን እንደዚህ አይነት ነገር አሁን በሃይማኖታችን አይፈቀድም። ሌላ ባል ካላችሁ እሷ ያለችው ነገር አሁን ምንድን ነው ያለችን? ሙስና የበላ ሰው አጋልጭ ኢትዮጵያ መግባት አልፈልግም፣ ልጅቱም ኢትዮጵያ ቤተሰቦች ጋር አትሄድም ነው ያለችው። አሁን ይሄ ነገር ሲፈጠር ነገሮች ሁሉ ለእኔው ገቡ። አሁን ልጁ ደግሞ ችግር ላይ ነው ያለ። ነግሮሻል አይደል?
አዎ፣ አላህ ይርሐመው፣ አባቱ ሞቶበታል።
እና ሌላ ትኩሳት በጀርባ ደግሞ ሁለተኛ እንትን ሲሆን በጣም እኔ እሱ ራሱ አሳዘነኝ። ታውቂያለሽ፣ አይደረግም። ሴቶች ግን እንደዚህ አይነት ነገር ያናግርሻል። በዋትሳፕ ደውልላታለሁ፣ አናግራታለሁ። ሁለተኛ ግን በዚህ ዙሪያ መቅረብም አልፈልግም። እሷም
ዘጋን እኮ፣ ከዚህ በኋላ የሚቀርብ ነገር የለም። ተዘግቷል እኮ ፋይሉ እኮ ተዘጋ።
አቡዬ ሳረሳው ግን ልንገርሽ፣ በእቺ ቤተሰቦቿን የገደለችዋ ልጅ ማለት ነው የውሸት ሕክምና ማስረጃ ልብ ድካም አለብኝ ተብላ ብር ተሰብስቦላታል። እና የሆነ ልጅ ደውሎልኝ ለሀቡ ይሄንን ይሄን ነገር አስረጅልኝ ሲለኝ እኔ ማለት ማስረጃዎቹን እልክልሽና ቀርበው ካሰባሰቡላት በኋላ በውስጥ ገብታ ይቅርታ ምናምን ምናምን ብላለች ምናምን አለ። ከሀቢባ ጋር ተነጋገር አልኩትኝ። ከዛ የምንድነው ልብ ድካም አለብኝ ብላ ሄደን ስናስመረምራት ብሩ ከተሰበሰበ በኋላ የሆድ ድርቀት ሆኖ ተገኘ ምናምን አለኝ።
እኮ ማስረጃቸውን ይዘው ይምጡ።
የት ነው
እንጠራታለን።
ልኮልኛል። አሁን እልክልሻለሁ። ቴሌግራም ላይ ልኮልኛል።
እኔም ሰምቻለሁ እንደተሰበሰበላት።
እና ሀቡ ጋር እኔ ትናንትና ማታ ሲደውልብኝ እቤት ስለነበርኩኝ ይሄ ጉዳዩን ለሀቡ በደንብ ታስረዳታለህ። ቁጥርህን ለሀቡ ልክላትና ጉዳዩ አጀንዳው ሲነሳ ገብተህ ታስረዳለህ ብየዋለሁ።
አዎ፣ ግን ልጅቷ አሁን እያስፈራራችኝ ነው፣ እኔን ራሴን ነው ማጠፋው እያለች ከዚህ በላይ ከሄድሽበት ጉዳዩን በህግ በቅልቦች ምናምን ከቀጠልሽበት ራሴን ነው ማጠፋው እያለች እያስፈራራችኝ ነው።
እባክሽ ውሸቷን ነው። እሷ ቤተሰቦቿን ገላ ገላ አላሁ ምስታን ቤተሰቦቿን ገላ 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 በአፏ
ቤተሰቦቿ ሳይሞቱ ነው። ይሄን ቪዲዮ አይቻለሁ። ተቆራጭ ሳይሞቱ ነው።
ሀቡ ራሷን አታጠፋለች። በጣም
በህይወት አሉ አገኘናቸው። እንደዛ አልቅሰን እንባችን ይፍረድ። እንባችን እንደዛ ያለቀስ ነው እኔና ተመልካቾቼ በ comment ያለቀሱ ከኔ ጋር አብረው ስቅስቅ ብለው ያለቀሱ እንባችን ይፍረድ። እንዴት እንዳለቀሰች ግን ቪዲዮ ስላልነበረ ገባክ። እንግዲህ ሰው እያለቀሰ ቪዲዮ አብራ አትልም ስላልነበረ ምናምን ስትል እሷ ለካ mood እየያዘችብን ይሄኔ እየበላች እየጠጣች mood ያስኩባቸው ሳስለቀስኳቸው እያለች ነው በውስጧ፣ ገባክ? እኛ እንደዛ ስቅስቅ ብለን አልቅሰን ብቻሽን ቀረሻው አይዞሽ፣ ገባክ? ብር እናሰባስብላት፣ እንርዳት፣ እናዋጣት እየተባለ comment ላይ ከዛ እኔ ቆይ እንትን መጀመሪያ 7,000 ድርሃምሽን የበላችሽን እናስመልስልሽ ምናምን ብያት በንጋታው የሰፈሯ ልጆች አይመጡም። እሷን መጀመሪያ መጥተው አንቺ ቤተሰቦች ሞቷል ትያለሽ አሏት።
አሜሪካ አሜሪካ የተረዳችው ብር አለ፣ እልክልሻለሁ ወረቀቱን። ወላሂ ከአሜሪካ ናዲያ የምትባል ልጅ ብር ሰጥታታለች። ከዛስ ሐኪም ቤት ልጁ በሲዲ ማለት ነው ሙሉ ለሙሉ አስመርምሯት፣ እውነታውን ሲደርስባት ሙሉ ለሙሉ አስመርምሯት በሲዲ በምናምን ከእግር እስከ ራሷ NMC ሮያል አሳክሟት መጨረሻ ላይ በሽታዋ ምንድነው? ሆድ ድርቀት፣ ልብ ድካም አለብኝ ትላለች።
ትናንትም ስትል ነበር እኮ፣ እዚህም እኮ በእናታችሁ ተውኝ፣ እኔ ልብ ድካም አለብኝ፣ ራሴን እንዳጠፋ
ልብ ድካም የለባትም።
የት ነው የምትኖረው ልጅቱ?
በህይወቴ በጣም ብዙ ሸምጣጭ ሰዎችን አይቻለሁ። በጣም ውሸታም ሰዎችን አይቻለሁ። እንደዚህ ግን በቃ በጣም የወረደ ሰው፣ ወራዳ ሰው አላየሁም።
ዱባይ ዱባይ ግን ሀቢባ ምንድን ነው ችግሩ?
ወላሂ።
ሰው ሰርቶ ስራ የለም። በቀደም እኛ ቁጭ ብለን
የሆነ ነገር አለ።
መጥተው የሚመዘጋገቡት የሚዛረፉትም ያለው ገንዘብ 200 ምናምን ሺህ ብር ነው የመዘገበው። መቶ ምናምን ሺህ ብር በዛ ሀገር ብር።
የእውነት የእሷ ደግሞ ይለያል። የፈጣጥነቷ ፈጣጥነት ልንገርህ፣ የሰፈሯ ልጆች ይመጡና በዋትሳፕ አንቺ ሩቅያ ነው ስሟ፣ ረውዳና ሩቅያ ሀዋ ሶስት ስም ነው ያላት። መቶ አንቺ ሀቢባ ቤት ገብተሽ ትናንትና ሙሉ ቤተሰቦች የሞቱ ብለሽ ስታለቅሽ የነበርሽው አንቺ አይደለሽ? ይኸው screen record ሲሆን ኧረ እኔ አይደለሁም ሌላ ሰው አንዱ ለአንዷ ቲክቶኬን አበድሬያት ነበር። እዩ ፈጣጥነቷን። ለአንዷ ጓደኛዬ ቲክቶኬን አበድሬያት ነበር እሷ ናት ስትል ኧረ ቢስሚላ ይህ ድምፅ ያንቺ አይደል? አይደለም። Live ላይ ራሱ መታ guest ቁጭ ብላ ድምጿን እየከፈትና voice እኔ አይደለሁም ድርቅ፣ ይሄ የእኔ ድምፅ አይደለም። ለእነሱ እኔ አይደለሁም ቤተሰቦች ሞቱ ያልኩት ሌላ ጓደኛዬ ናት።
የት አካባቢ ልጅ ነች?
የት ነበር ቦታው? Guys አስታውሱኝ በእናታችሁ። ጎጃም የት ነበር ውዶቼ? ጎጃም።
ቦታ ውሸት ነው ቦታው። ፍኖተ ሰላም ነው የሚኖሩት። ከፍኖተ ሰላም እንትን ብሎ እሷ ምን ነበር ቀንበጣ ነው ምናምን ያለችው።
አዎ፣ እሷ ፍኖተ ሰላም አለች ውሸቷን። ግን ሲጣራ ቦታዋ ፍኖተ ሰላም ሳይሆን ገጠር ነው። ከዛ ወደ ውስጥ ነው።
በጣም
ደውለን እዚሁ live ላይ እኮ ነው ቅልቦች ደውሎ አረ ቤተሰቦቿ ሰላም ናቸው አታስ እንትን ምን ሆና ነው ተጨንቃ ነው ምናምን አሉ። የገጠር ሰው የዋህነቱን ተመልከት። አረ ደህና ናቸው ተጨንቃ ነው ደህና ናቸው በሏት።
አይ ቲክቶክ ስንቱን ነገር ይዞት መጣ።
ከዛ በቃ ከተባነነ ምን ይደረጋል? ህዝቡን ወጥቼ ይቅርታ ጠይቃለሁ።
ጀግና ናት የሚል ሰው አላየሁም። ከታች
ሀቡ ማለት ነው። ወላሂ እኔ እኮ ለምኛታለሁ። ይሄ ሁላ ነገር ሳይፈጠር ለምኛታለሁ። ሀቡ እውነትሽ ይወጣልሻል ትላታለች። ጀገ
እኔ ምን መሰለሽ፣ እኔ እንዲህ አልኳት። እኔ የሰፈር ልጅ ምቀኛ ነው፣ ከሰፈር ልጅ ጋር አትሰደድ። እነዚህ ምቀኞች አንቺ ገና ለገና ብር ሊሰበሰብልሽ ነው ብለው ነው መጥተው አልሞቱባትም የሚሉት። ሀቅሽን እናውጣልሻለን። እሺ እስከ መጨረሻው ድረስ ሄደን ሀቅሽን እናውጣልሽ። ቅልቦችን ጥሩልኝ፣ በህግ እንሄድባቸዋለን ምናምን አልኩ። እንደዛ ስል አዎ ትላለች ከስር ከስር ልክ እንደ እውነተኛ ሰው አንተ አዎ ተመቂተው እኮ ነው ቀንተው እኮ ነው። Featuring ትገባልኛለች ከስር ከስር። አዎ ተመቂተው ነው ቀንተው እኮ ነው። አዎ ሀቢባ ሂጂበት ትለኛለች። እኔም ሄድኩበታ ፓስፖርት ኮፒዋን አስልኬ ቅልቦች ጋር ልኬ የሰፈሯ ልጆች ገብተው ከዛ ጀለሴ በቃ ፈራችና ጠፋች ጠፋች። ንቅል አድርጋ ወጥታ ጠፋች ጠፋች። በዋትሳፕ እያለቀሰች ለእኔ voice ማድረግ ጀመረች። በቃ ተዉት፣ እኔ እንድሞትላችሁ ነው ወይ የምትፈልጉት እንዴ? ለምን እኔ እኮ ለአንቺ ሀቅሽን ላወጣልሽ እኮ ነው። ስለታዩ በቃ አታውጪልኝ፣ አልፈልግም።
በቃ game ሽ እየደረሰ መሰለኝ። ደቂቃ 10 ደቂቃ
እዚሁ ጸጥ ብትል ራሱ ማለት ነው። እዚሁ ጸጥ ብትል እናትና አባት የክፍለ ሀገር ሰው ገላ እዚህ ጋር ጸጥ ብትል እኔ አታሳዝነኝም። እዚች ጋር ጸጥ ብትል እናትሽን አባትሽን ስንት መከራ አሳልፈው ያሳደጓትን ቤተሰቦች በምላሷ
ቸግሯት ከሆነ የምትበላ
ጆካው ተሰብስቦላታል አሉ ብር።
No, ቆይ፣ ባይሰበሰብላት ራሱ ሱሪ ከቸገረኝ ታዲያ ጆከር በውሸት ነው እንደ የምረዳው? ወጥቼ እርዱኝ አልልም። በግልጽ ቸገረኝ።
እርዱኝ እርዱኝ ማለት ይቻላል። ችግር የለ። ሀቢባ እንደዚህ እንደዚህ ሁኜ ነው ስራ ማጥቼ ነው ትንሽ የምንቀሳቀስ።
ስራ አላት ጆከር ስራ አላት። ሌላም ደግሞ ያጭበረበረቻቸው ልጆች ሁለት ልጆች አሉ። እኔ ጋር ስትደውል ሀቡን ስለማያውቁ
ማስያዝ ማሳሰር እኮ።
ሀቡን ስልኳን ስለማያገኙ እኔ ደግሞ ሀቡ ስልክሽን ስልክ አትስጪ ስላለችኝ መጥተው እኔ ጋር ንገሪልን ብለው ሁለት ልጆች አሉ። አንዱ ሚስኪን ብታይ car lift ነው።
እና ትወስደኛለህ ምናምን ብላ እንትን ብላ ብር አሰባስቦ ዋሽልኝ ያለችው ልጅ አለ። በጣም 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 ቅሌታ
ይከፈልሃል ተብሎ
አጀንዳ ስትከፍቺ ይሄንን ልጅ አመጣውና ያወራል።
ደውሎ ምን እንደሆነ ታውቂያለሽ? እኔ ግራ እየገባኝ ነው። የአይምሮ ህመምም እኮ እንደዚህ ያስዋሻል ታውቃላችሁ። አይምሮዋን ታማ ይሆን ብዬ ደግሞ ፈራው። ማለቴ የሰው ልጅ ለምንድን ነው ጤነኛ ሆኖ ሙሉ አካል እያለው፣ ስራ እያለው፣ ደሞዝ እያለው እንደዚህ መፍጠር ለምን አስፈለገው? ገንዘብ ፈልጋ ከሆነ ቀጥታ ወጥታ እርዱኝ ብትል እኮ ህዝብ ይረዳታል። የኢትዮጵያ ህዝብ እኮ መልካም ነው፣ ደግ ነው።
ማሬ፣ እቺ ልጅ መጀመሪያ ሞክራ ተሳክቶላታል። ገባሽ? ታማ ይሄ ልመና እኮ ሱስ ይሆናል ታውቂያለሽ? ሲበዛ ልመና የሰው ብር ምናምን ሲበዛ ሱስ ይሆናል።
በነፃ የሰውን ገንዘብ መውሰድ።
ተሰብስቦላት ብር ተሰብስቦላታል። Already ከአሜሪካ ከናዲያ የምትባል ልጅም ብር ተቀብላለች። ጣፈጣት ብሩ ታውቂያለሽ? ይሄ የልመና ብር ጣፈጣትና እንትን ሆነባት፣ ወላይ ሱስ ሆነባት።
ለዚህ ነው ይኸውልሽ፣ እኔ ደግሞ በዚህ ህዝብ የምናደደው ምን መሰለሽ፣ ደሜን የሚያፈሉት የሆነ ሰው መጥቶ እዚህ ጋር ታሪኩን ይናገራል ካሉ ሀቦ ትረዳ፣ ሀቦ ትረዳ፣ እንርዳ፣ ትረዳ፣ ትረዳ። አይትረዳም። እኔን እንደምቀኛ ይሆኛል። ጤነኛ ሙሉ አካል ያለው ሰው አይረዳም። እኔ ቤት እርዳታ የምሰበስበው ለታመመ ብቻ ነው። እስካሁን በህይወቴ ለጤነኛ ሰው እኔ ለምኜ አላውቅም። ለምኜ ያሳከምኳቸው እንዳለ ታማሚዎች ናቸው። እስካሁን ድረስ እኔ ወደ 200 ሰው ሊሞላ ነው ቲክቶክ ላይ በአመት ከ10 ወር ውስጥ እርዳታ የሰበሰብኩላቸው ሁሉም ታማሚ ናቸው። እኔ ለጤነኛ ሰው እርዳታ አልሰበሰብም። ወጣት ናት፣ ሰርታ ትብላ፣ ስራ እንፈልግላታለን። አንድ ሰው ከቸገረው ስራ ነው አይደል የሚፈልገው? ወጣት ነው፣ ሙሉ ጤነኛ ነው። ስራ ፈልገን እናስገባዋለን። ማረፊያ ካጣ እናሳርፈዋለን። ስራ እስከሚጀምር ያለንን ተካፍሎ ይበላል። እንዴ በየሰበቡ እየመጡ እናዋጣ እናዋጣ፣ እኔ እናዋጣ የምትሉ ሰዎች እራሳችሁ ተባብራችሁ የዛ group አባል ናችሁ። መታችሁ አውቃችሁ ነው እንደዛ የምታደርጉት። ትዝ ይላችኋል ሰላም የምትባል ልጅ ያጭበረበረችን ጊዜ ሺሻ ቤት ቁጭ ብላ ከ boyfriend ዷ ጋር እንደዛ የሰራችልን ካዋጣንላት በኋላ እናንተ ሰገጤዎች ሰራውላችሁ ብላ የሰደበችን እሷ ልጅ ማለት ነው። Group ሆነው ነው የመጡት። እሷ ይስቃል እንደ ጆካ እሷ
እዚሁ ላይ ነው እናንተ ሰገጤዎች አለች።
አዎ፣ ኢንስታግራም ላይ መታ voice አድርጋ ልንገርም እንዳደረገች ገብታ ታሪኳን ስትነግረን አለቀስን አብረናት። ባሌ ይደበድበኛል፣ እንዲያረገኛል፣ እኔና ልጄ ተርበን እንዲሆነን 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 ብላ አብረናት አልቅሰን አይዞሽ በቃ ብለን ትንሽ ብር አንድ ሰው 10,000፣ አንድ ሰው 20,000፣ አንድ ሰው 50,000 ምናምን ተሰጣት። የሆነ መቶ ምናምን ሺህ ብር።
ኢትዮጵያ ነው የምትኖረው?
በኢትዮጵያ ብር። አዎ፣ ኢትዮጵያ ነው የምትኖረው። ጀለሴ ሺሻ ምናምን ነው የምትስበው ከ boyfriend ዷ ጋር ቁጭ ብላ እኛ በላክ ነው ብር። ከዛ የሆነ በስንተኛው ቀን ነው ስናቅ አንቺ እንዲህ ታደርጊያለሽ ብለን እንላታለን። እናንተ ሰገጤዎች ሰራውላችሁ፣ አዎ ምን ታመጣላችሁ ብላ ሰደበች። አስቦ እኛ እኮ ስታለቅስ ነው መጥተው ግን ምን አደረጉ መሰለክ? አንዱ መጥቶ እኔ የልጇን የትምህርት ቤት እችላለሁ አለ comment ላይ። አንዱ እንርዳት ለካ ተመካክረው እኔ ሀቢባ ቤት guest ላይ ገብቼ ሳወራ ሳለቅስ አንተ እኔ ትምህርት ቤት እችላለሁ ብለህ ኮምት፣ አንቺኛዋ እንደዚህ በይ ተባብለው አራት ሆኖ ተደራጅተው ነው የመጡት። ገባክ? ስለዚህ እሷ የሚያሳዝን ታሪክ ነግራን ስታለቅስ የመጀመሪያው ሰው ቀደሰው። ምን ብሎ እኔ የልጇን የ4 ወር የትምህርት ቤት እከፍላለሁ ብሎ ጻፈ። ለካ ተመካክረው ነው የመጡት። ከዛ ቀጥላ ደግሞ አንዷ እኔም እንትን እችላለሁ እንደዚህ እችላለሁ አለች። ግባ እንደዚህ ስላደረጉ ሸወዱን፣ እኛ አልባነንባቸው። አሁን ላይ እኔ comment ላይ አንድ ሰው የሚያስለቅስ ታሪክ ሲናገር እንርዳት ካለ follow አርጊያትና ወስደሽ ሄደሽ በውስጥ እርጃት። እንደዛ ነው የምለው። ይኸው ጠይቃቸው። አንዴ ነው የሰው ልጅ የሚሸወደው። Put Vaseline, I don't know, put Vaseline on it.
የሆነ ግን ጥቅም ፈልጋችሁና የሆነ ተንኮል ፈልጋችሁ የምትመጡ ሰው ራሳችሁን ነው የምጥሉት።
ሲጀመር እንርዳት እንርዳት ሲባል እዚህ ቤት አይረዳም። ታውቂያለሽ? አብዛኛው ከተባለ አይረዳም።
ሕክምና ማስረጃ አይተን በትክክል ሕክምና ማስረጃ ካላየን ዝም ብለን እንትን አንልም። ስላለቀሰ ብቻ አንድ ሰው አይረዳም። ሲያለቅስ አብረን ነው እናለቅሳለን፣ ችግር የለውም፣ እንባችንን እናዋጣለታለን። ገንዘብ ግን ለታመመ ብቻ ነው።
አሁን ተነሳሽነት ያደረጋቸውና እንዲመጡ ያደረጋቸው የእንትና ጉዳይ የረዋን ጉዳይ እኮ ነው።
የረዋን ጉዳይ ተነሳሽነት ያደረገው
እነሱ አሁን እንዲዘረፉና የሆነ ነገር እናገኛለን ብለው ራሳቸውን ቤተሰብ እየገደሉ የሚመጡት ረዋንን ያን ጊዜ እንደዛ አልተረዳች
ስለተረዳቸው። አሁን እቺ እሺ፣ ታዲያ ግን ይኸውልህ አይኮ ቤተሰቦች ሙሉ እሺ፣ አንተ አራዳ ከሆንክ ሲባነን በቃ ተባኗል አሽበል ይቅርታ ትጠይቃለህ፣ ትፋታለህ። ጀለሴ እኮ ቤተሰቦቿንም አግኝተን አላምንም እምቢ እምቢ። በቃ አሁን ቤተሰቦቿ አይናቸው እያየች ልትክዳቸው፣ እናንተ አይደላችሁም ቤተሰቦቼ ሌላ ናቸው ሞተዋል ልትል እኮ ነው። ወይ ደግሞ እነሱ ስልክ አንስተው ሞተናል እንዲሉላት ነው የፈለገችው። አዎ ሞተናል እንዲሉ።
ወደ እኔ አታስተላልፊያትም ነበር የኔ ጸሎት ነው።
ልጅ ደረቅ ነው ወይ ጆካ ራሴን አጠፋለሁ ትልሃለች። ልብ ድካም አለብኝ ትልሃለች። ለእኔ ምንድን ነው ያለች? ልብ ድካም አለብኝ እንዳልሞት፣ እኔ ብሞት ምን ትጠቀማላችሁ? ራሴን ነው ማጠፋው። እንዲህ በቃ ይቺ ማስፈራሪያ አለቻቸው። ራሴን ነው ባጠፋው የሚሏት።
እንደዚህ አይነት ሰው ደግሞ መቼም ራሱን አላጠፋም። ይሄ ራሴን ላጠፋ ያጠፋ ሰው ራሴን ላጠፋ ብሎ ነው እንደሚያጠፋው።
እኔ ግን risk ኡን አልወስድማ። ድንገት ብታጠፋስ እንደዚህ ሲሉ እጄን አነሳለሁ፣ አያገባኝ። በዛው እንደው ጥርጥራችሁ
ሰው አንቺ አምጥተሻታል። ለምን አታጠፋም? አንቺ
አንድ ነገር ልንገርሽ አቡዬ፣ እስቲ ራሱን አጥፍቶ ራሴን ላጠፋ ነው ብሎ ያጠፋ ሰው አንድ ንገሪኝ። ራሱን የሚያጠፋ ሰው መጥቶ አይናገርም። ራሴን አጥፋ
እኔ እንጃ፣ mental issue ሊሆን ስለሚችል አሁን በቀደም ልጁ ሚስቴ ካልተመለሰችልኝ ሚስቴን ይመልስልኝ ካለበለዚያ ብንሄድ ይሻላል አለ።
እኮ እኔ ሰምቼ በጣም እየሳኩ ነበር። ሚስቴን መልሱልኝ።
ኧረ አትሳቅ፣ ተው ተው ተው፣ አትሳቅ፣ ግፍ ነው ይደርሳል።
ማለት የምን ግፍ ነው?
ሚስቱን ተቀምቶ እኮ ነው።
እና አደባባይ ላይ ወጥቶ ለሽማግሌ ራሱ ለሽምግልና ቀርቦ አልፈልጋትም የወሰዳት እንጂ የሚባለው ውስጡ ላይ እንኳን ፍላጎት ቢኖርበት ሚዲያ ላይ ይሄ ሁሉ ሰው አለበት ሚስቴን መልሱልኝ። ወንድ ነው ግን እሱ።
ሀቡ የእሱ ፍቅር ነው ብለሽ ታስቢያለሽ? እልህ ነው ታውቂያለሽ።
እልህ።
እንደዚህ አይደለም።
ምን መሰለህ ጆካ፣ ቤት ድረስ ገብቶ እኮ ነው።
ግን በዚህ ልክ ይሄ ወንድ አይደለም። ያንን ይሄን ብሎ ከመናገር አለበት ሀገር ላይ ልጁን ገሎ እስር ቤት መግባት ይሻለዋል። ወይ እሷን
ህይወት ያሳሳላ እንዴ! ለምን ያጠፋታል? እሷን ቤት ድረስ እኮ ነው።
አሳሳ በቃ መኖሯ ካልፈለገችውስ? ልጅቱን ሰምቻታለሁኝ። Record ኡን ነው የሰማሁት። አንቺ ሁለት ቀንማ ያው ሁለት ነገሮች አሉ።
ጆካ፣ እሱ ሞራሉን የነካው ነገር ምን መሰለ? ልጁ ደውሎ ሚስትህን እያረኳት ነው ድምጿን ላሰማህ ያለው ነገር ጭንቅላቱን ነክቶታል። እና ከዛን ቀን ጀምሮ mentally ልጁ ጭንቅላቱ ደህና አይደለም። ከዛን ቀን ጀምሮ ይጠጣል። ወንድ ልጅ ሆኖ ሚስቱን ከእጁ ወስዶ ጭራሽ እንደዚህ ሲለው ሞራሉ
በኒካው ላይ ነው። በኒካው አብራው እየኖረች ነው ወስዶ እንደዚህ ያደረገው።
አዎ፣ አብረው ይኖሩ ነበረ። ያኛው ቀን
Boyfriend girlfriend ናቸው እንጂ boyfriend girlfriend ናቸው።
Boyfriend girlfriend ሆኖ አንድ ቤት ይኖሩ ነበር። ያው ባልና ሚስት በይው ስላልተፈራረሙ ነው እንጂ አንድ ቤት መኖር፣ አንድ ጣራ መኖር እስከጀመሩ።
Fancy ናቸው ሀቡዬ፣ እንደ ዘመኑ አባባል።
Fancy አዎ። የምር I don't know፣ በጣም አሳዝኖኛል። ሀይሚ የሰፈሬ ልጅ ናት። እኔ አብረን ነው ትምህርት ቤት የምንሄደው የምንመጣው፣ ገባሽ? እና ልጁ ግን አሳዝኖኛል። ሀይሚም ጥፋት የለባትም ልጅቷ ማለት ነው። Girlfriend ኡ ለእኔ የሰፈሬ ልጅ ናት። አብረን የተማርነው እና ልጁ አሳዝኖኛል ማለት እልህም ይዞታል፣ ኪሳራም በቃ I don't know መበለጥም መሸነፍም ብቻ አንጀት ይበላል ልጁ፣ ያሳዝናል።
አስመለሳችሁለት። አሁን ወደ ዋናው ጉዳይ ሚስት ተመለሰችለት።
ውይ እኛ እኮ ብር እንጂ ሚስትና ባል ማስመለስ አንችልም። ጆካይ፣ እሱም ፈጣሪ ብቻ ነው ማስመለስ የሚችለው፣ ፍርድ ቤትም አይችልም።
ብትመለስ አጠቅምህም ነው ያልሽው።
ወዳት እኮ ቢሆን ብሎ ይተዋታል።
ታዲያ አሳዝኖኝ ነው።
ግን እሷ ቀድማ ስለተወችው እልህ ነው ያለበት።
እና ተቃጥሎ አሳዝኖኝ ቅጥል ብሏል።
እልህ ነው እንጂ ያለበት ፍቅር ወዷት ቢሆንማ።
በዛ ላይ ይኸውልሽ፣ በዛ ላይ ሌላ ወንድ ሳይኖር እሱን ሳታገኝ አልፈልግህም ብትለው ብቻዋን ብትሆን እንዲህ አይንገበገብም። እኔ ከኔ የተሻለ ሰው አገኘች ደስተኛ ነች ምናምን ብሎ ማሰቡ ይሁን
አልፈለግም እልህ ታውቂያለሽ። አንድ ሰው እስኪ አንቺ አሁን አንድ ላይ ሆነሽ እስቲ ሙጭጭ የሚሉ ሰዎችን ያቸው መጀመሪያ ፍቅር ሳይሆን አንፈልግም በቃ አንፈልግም ሲባሉ
አሉ። By the way በባልና ሚስት ብቻ አይደለም፣ በ boyfriend ብቻ ሳይሆን ሴትና ሴት ጓደኛ ራሱ ቀድማ አንዷ አልፈልግም ከአንቺ ጋር ጓደኝነት ካለች አንደኛዋ ቅጥል ትልና እልህ ይዛትና ታሳድዳታለች።
Yeah፣ በጣም።
ይሄ በወንድና ሴት ብቻ አይደለም፣ በሴትና ሴት በወንድና ወንድም በቃ ቀድሞ አልፈልግም ሲባል አንድ ሰው የበታችነት ስሜት ካለበት እንደዚህ ነው የሚሆነው። እና ይሄ ልጅ በጣም ያሳዝናል። ጆካ ልጁን እኮ ገጭቶታል። አሁን እኮ በፖሊስ እየተፈለገ ነው።
ማለት
ዱቄት።
ልጁን እኮ በመኪና ገጭቶታል እኮ እና በመኪና ገጭቶታል እኮ። ልጁ እኮ ታሞ ተኝቷል። ያኛው እየታከመ ነው።
ግን ይሄኛው እንትን እኮ አለች እኮ ልጅቷ ሀይሚ ስትል ሰምተሻታል። መጀመሪያ የተከራዩት ቤት ውስጥ የነበረው ልጅ ነው በቃ እና የእሷ ጓደኛ ናት። ሴት ጓደኛ ይሽ የእሷ ጓደኛና
የተናገረችው location የላከለት ወንድ ነው።
አይ ከደወለለት በኋላ ነው የገጨው። ሚስቴን እያደረግኳት ነው ምናምን ካለው በኋላ ነው የገጨው።
እሱኛው ልጅ ነው እንዲ ያለው ሀቡዬ።
እና ታዲያ እሱ መሆኑን ባቅ ጭራሽ ሪም እያዳምጪ እሱ መሆኑን ባቅ ጭራሽ አዙሬ መጥቼ ጨርሰው ነበር፣ ገለው ነበረ።
ሳላቅ ነው የገጨሁት አለ። ግን እኔ አላመንኩትም። ሳያቅ እንደገጨ ለመሰለሽ ክሱ እንዲቀልለት ነው፣ እነሱ ይቅርታ እንዲያደርጉለት ነው እንደዛ ያለው እንጂ አውቆታል። አውቆትም ነው የገጨው፣ ሆን ብሎም ነው የገጨው። ግን እሱ መሆኑን ሳላቅ ነው።
ልጁ አሁን ታሞ ተኝቶ
አዎ።
እንዴ ራስ ምንድን ነው?
በቃ ወንድ ነው ይሄ፣ ችግር የለበትም።
ለወሬው ድምቀት ብሎ ነው።
ለወሬው ድምቀት።
እንትን ይኸውልህ፣ እነሱ አሁን ይኸውልህ እኔ ታረቁ ላስታርቃችሁ፣ በቃ peace አድርጉ ፍቱ ምናምን ብያቸው ክሱን እንዲያነሱለት፣ እነሱ ደግሞ ሐኪም ቤት የታከመበትን ብር ክሱን እንድናነሳ ሐኪም ቤት እሱን ያሳከምኩበትን ብር ያምጣ አለች እሷ። ይሄ ደግሞ ችስታ ነው። አምስት
ማናት ያምጣ የምትለው? ማናት ያምጣ የምትለው?
ፍቅረኛው ናታ ሀይሚ፣ እሱን ያሳከምኩበትን
መክፈልም የለበትም።
ክሱ እንዲነሳለት።
ወንድ ነው፣ ወንድ ነው ማድረግ ያለበትን ነገር የሚደርስበትን ነገር መቀበል።
ካለበለዚያ ከሀገር መውጣት አይችልማ ካልታሰረ።
ይሄ ሰውዬ እኮ ስራ
ምንም ችግር የለውም። በቃ ተበድሏል። ደውሎ አንድ ወንድ ልጅ ምንም ይሁን ምንም እንደዚህ እያደረግኩ ነው ካለ ስራው ነው በቃ ያን ነገር ያስደረገው። አንቺስ ቢሆን አሁን እንደ ሴትነትሽ እንደዛ ቢደረግብሽ መጥቼ መናገር አልፈልግም። እንደ ሴትነት
እንደው ሴት ላይ ይሻላል። እንደው ሴት ላይ ይሄ የወንድ ልጅ የክብር ጉዳይ ነው፣ የወንድነት ጉዳይ ነው።
እሷስ እንዴት ፈቀደች? እሷስ እንዴት ፈቀደች?
አላወቀችም። እሷ አልሰማችም። እሷ አላወቀችም።
ትሰማለች እባክሽ። እንዴት አሰማም? አንድ ቤት ላይ ተቀምጣ
አይ እንደዚህ አትጨክንም። No, እንደዚህ አይነት ሰው አይደለችም።
ይኸውልሽ እንደዛ አይነት ሰው ምናምን ሳይሆን አንዳንድ ሴቶች አድርግ የሚሉ ይኖራሉ።
ሳትሰማ ተደብቆ ይሆናል ያለው።
ታውቂያለሽ?
ወይኔ ይሄን ያህል የሚጨክኑ ወንድ ልጅ ክብር፣ ይሄ እኮ በክብር
አረብ ሀገር አይደል የምንኖረው?
አይ አረብ ሀገር ሰውነት አለ።
ንገረው። አንድ አልጋ ላይ ተቃቅፋ ተኝታ ሊሆን ይችላል። ስለዚህ ያስገደለችው ተከሳሿ እሷ ናት መሆን ያለባት። ልጁ በቃ ጀግና ነው።
እንዴ አብረን እያለን
አሁን ገባኝ ነገር ከገጨ በኋላ ከሆነ መጥቶ እዚህ ሚስቴን መልሱ። አቤት።
No፣ አብረን እያለች አለች እኮ ሌላ ሴት ጋር ይማግጥ ነበረ። የተጣላ ነው በዛ ነው። ሁለተኛ ነገር ደግሞ ከኔ ጋር ከእሷ ጋር ሁላ ተጣልቶ ሌላ ሴት ሄዶ አስረግዟል።
ስለዚህ ብድር ከፈላ ነው የያዘው።
No, በእሷ ሲናደድ ነው ማሬ፣ እራሱ ተናግሯል እኮ፣ ለእኔም voice ልካልኛለች ከዛችኛዋ ልጅ ሀይሚ። በእሷ ሲናደድ እሷን ለማቃጠል ሄዶ ሌላ ሴት አስረገዘ። እሷ ስለሄደችበት ተናዶ።
እሷ ስለሄደችበት ማለት ነው።
ተናዶ እሷን ሊበቀል እሷ የምትናደድ መስሎት ሄዶ ሌላ ሴት አስረገዘ። እኔ ያችኛዋ ሴት አሳዘነችኝ፣ አርጋዧ።
ስለዚህ ሴቶች ብዙ ጊዜ ወንድ ልጅ ሲናደድላችሁና እንደዚህ የሆነ አበድ አበድ ሲልላችሁ ከራቃችሁ በኋላ የሆነ የሚሰማችሁ ደስታ አለ። ልጅቷ አሁን ራሷ ናት ያስደወለችው፣ አስገጭተዋለች። ማሳከምም ያለባት መከሰስም ያለባት እሷ ናት።
ልጅቷ እንዲያታረግ የሚያራዳ ልጅ ናት።
ወይ አራዳ፣ በፍቅር ውስጥ አራዳ የሚባል ነገር የለም አቡዬ።
ሀይሚ ላሽ ብላ የምታልፍ ናት ማለት እኝኝ የምትል አይደለችም።
አራዳ ምንም በፍቅር ውስጥ ላሽ የሚባል እዚህ ላይ ንግግራቸውን ማዳመጥ አለብሽ። እንዴ ወንድ አሁንማ ወንድና ሴት እኮ ያደረገው ነገር ልጁ ትክክል ነው። በቃ እኔ ግን እዚህ መጥቶ ሚስቴን አስመልሱልኝ ብሎ ከሆነ ነው ያልኩት እኔ እንጂ።
እኔ ደግሞ ያላሳዝነኝ ለምን እንደሆነ ታውቂያለሽ? አቡ?
No፣ ሚስቴን ይተውልኝ ያለው አስመልሱልኝ ሳይሆን ጉቺ ጉቺ ብለው comment ላይ ሲጽፉ ጆካ ያለው ምን መሰለክ፣ ሚስቴን ይተውልኝ፣ አሁንም ይተውልኝ። እኔ ደግሞ አሁንስ ቢተዋት አንተ ልታነሳት ነው ወይ ነው ያልኩት።
ወንድ ነው።
Boyfriend አይደለም የሰፈር
ቁም ነገር ልጁ አራዳ ነው፣ አራዳ ነው ልጁ።
ሚኪ ድንቄም አራዳ አራዳ ብሎ ዝም። አራዳ እንደዚህ ነው እንዴ?
ቁም ነገር እንደዛ ገጭቶ ገጭቶ ምናምን ከሆነ እንደዛ ሚስቴን ተውልኝ ምናምን ያለው።
አዎ ገጭቶት በመኪና በቤታቸው በር ድረስ ሄዶ ገጨው።
እልህ እንጨት ያስወጣል ማሪ።
ይገባዋል።
ምላጭ ያስወጣል። እልህ ምላጭ ነው የሚያስወጣው።
ሪም ለምን እንደዚህ ወንድ ልጅ ላይ ደውሎ እኔ ጋር የኖረችን ሴት ሚስትህን እንዲህ እያደረግኳት ነው ቢለው ቢለኝ ምን አይነት ማድረግ ያለበትን ነገር እኮ ነው ያደረገው። እንዲሁም መግደል ነበረበት።
ሚኪ ገብቷል፣ ማሪ ገብቷል። እንውጣለን።
ሺሻ tap tap አድርጉልኝ። ወይኔ ፈጣሪ አደራው። እሺ guys ማሸነፍ አለብን ዛሬ። እሺ ግን focus የምናደርገው የመጨረሻው ጨዋታ ላይ።